የተለያየ
ይህም ይሸጣል እኔ ጋር፣ ይህም ይሸጣል አብሮ። እነዚህ ትላልቆቹ ናቸው። ከዛ መካከለኞቹ ደግሞ እነዚህ ናቸው።
እሺ። ስለዚህ አሁን ኮኮብ ካለች፣ ስታር አለች ትኑር አትኑር አላውቅም። ስታር ካለች በጣም መወዳት ልጅ ናት እና ለስታር የለችም፣ ጠፋች። እሺ ካለሽ አለው በይኝ ስታር። ይገርምሻል።
እናመሰግናለን።
ይዛልኝ መጣች በሷ አስልካ ከሀረር አለች አለች፣ ስታር አለች። የቱን ነው የምትፈልጊው ኮኪ ንገሪኝ። አሳያት፣ ሪቫኑን ቦኔቱን አሳያት ካላት ወይስ ቪዲዮሽን ላሳያት?
ቪዲዮ ላክላት።
ቪዲዮን እሺ፣ ከዚህ ምረጭ። አይ እዚህ ላይ ላሳይ። I think በእጅሽ ከምትይዡ ይልቅ እዚህ ላይ ሲሆን እኮ ያምራል እኮ። ሆሊ አድማሱ ተይ እስቲ እቃውን ምንድነው ማስቀመጫውን አሳይን እስቲ።
ይሄኛው እኔ እኮ አንተማ መኔ አንተማ መኔ አንተማ መኔ።
አያያዟ ሲሉኝ እኮ እግዚአብሔርን እኔ ድጋሚ ሊዮ ብዬ ተመስጬ ነው። እሺ።
እንደዚህ ነው ያዝኩት እኮ፣ እንደዚህ ነው ያዝኩት።
በመጀመሪያ አያያዝሽ በደንብ ነው ያልሽው። ደግሞ እኛም ስለ አያያዝ ካነሳሽ አይቀር ዘፋኝ አያያዝ አስተምራለሁ።
ጥቁር ይሻላል፣ ነጭ ይሻላል? የቱ ይሻላል?
እንደዚህ።
የትኛው ልፈልግህ?
አትክፈችው። እጅ አይከፈትም፣ እጅ አይከፈትም። አራት እጁ አላ እንደዚህ። ከዛ mic ኡን በደንብ ታስጠቂዋለሽ። Check አንዱ
Ban ያደርጉሃል። አውርድ እሱን ነገር።
ለምን? ልዘፍን እኮ ነው።
ቲክቶክ ban ያደርግሃል። እረፍ።
Mic አይወድም።
No፣ እንደዚህ የሚያዝ ነገር አይወዱም።
እሺ። እኔም ብሎ ዘፋኝ ደግሞ ይቅርታሽ። Anyways ደስ ብሎኛል በአንቺ በኩል።
ስታር said pillowcase ስትጀምር ይወስዳለሁ ብላለች።
ምን ምን?
ስታር 14 ምናምን አይደለ? ኮኪና ስታር ትራስ ጨርቅ ስትጀምር ይወስዳለሁ አለች።
እሺ፣ ደስ ይለኛል። ዛሬ by the way ቅድም ሳላስተዋውቃችሁ ቆይ ስልኳን ልስጣችሁ። ይህ ማማያ አልጋዬን አላማረበትም። ይሄ እንትን ትራስ ጨርቅ የለኝም ነበር፣ አንሶላ የለኝም ነበር። የሆነች ልጅ እንዲሁ ገባችና ቢዝነሷን አስተዋወቀችና አንሶላ ገዛዋት በ1500 ሁለት አንሶላ እና ትልቀቱ ብታይ እኔ አልጋዬ ትልቅ ነው። By the way በዛ በኩል ተኝቼ አላውቅም እና ይኸው አንሶላው ገብቷል እዚህ ውስጥ፣ ፍራሹም ትልቅ ነው እና እዚህ ውስጥ ፍራሽ ውስጥ ገብቶ እንደዚህ በዛ በኩልም እንደዛ ገብቶ በጣም ትልቅ ፍራሽ ነው።
ያምራል ደግሞ።
ጨርቁ አሪፍ ነው ምናምን። በ1500 ከደብረ ዘይት ድረስ መታ እዚህ ሰጠችኝ እና በጣም ጎበዝ ልጅ ናት። ጎበዝ
Color ራሱ በጣም የሚያምረው።
አዎ። ስለዚህ ይኸው ለአራት ትራስ ጨርቅ ነው ደግሞ guys። ስለዚህ ስልኳን ልስጣችሁ። ቆይ አንዴ ስልኳን ልስጣችሁና እሷንም በኋላ ነገሩ ትገባ፣ እሷንም አበረታቷት። ከደብረ ዘይት ነው የምትመጣው፣ ትሰጣችኋለች አንሶላ። ለወንዶች ቆይ ካርድ ሞላለሁ አንድ ቀን ለወንዶች፣ ለ10 ወንዶች አሁን ከዚህ ላይ በኋላ ለ10 ወንዶች ካርድ ሞላለሁ። ችግር የለው።
Do you deliver to other countries like USA? ማን ይወስደዋል? It's በጣም expensive እኮ፣ DHL ምናምን ውድ ነው። በዛ ላይ 1 ኪሎ ካልሞላ እሺ አይሉም። ሞክሬ አውቃለሁ ወደ ጣሊያን ግን ካልሞላ እሺ አይሉም እና በጣም ውድ ነው። 4000 ምናምን ብር አሉ። ከባድ ነው። የ100 ብር ዕቃ በ4000 ብር ስትልኩ ታስቡ።
ከባድ ነው። 4000 ብር ማለት ጣሊያን ሀገር እኮ
እኔ የምለውም photographer ነህ እንዴ?
ምን ነው መስላለሁ?
አይ እንደዚህ እየጠየቅኩ ነው።
አይ አይደለም።
እኔማ ስራዎቼን ላሳየህ ነበር እኮ።
የፎቶ
Product photography ሞካክራለሁ።
እኔን አንድ ቀን ፎቶ ታንሽኛለሽ። ለ modeling ነት እኮ ሆናለሁ።
እቃ አይደለህማ ሰው ነህ አንተ። እኔ እቃ ነው ማነሳው።
በቃ ይሄን ታነሻለሽ፣ ምን ችግር አለው?
ኢየሱስ ሂድ ከዚህ።
ስልሽ እቃዎችን ማለት like ንብረቶችን፣ እቃዎቼን ንብረቶቼን ነው ያልኩት።
አንተ ስነ ስርዓት ተው። ቲቪህን ፍሪጅህን ምናምን።
No አይደለም። ከዛ ውጭ product ኦች አሉኝ እኮ ነው የምሸጠው።
አሀ ትሸጠዋለህ።
By the way ዲኬቲ ኢትዮጵያ እንትን ነኝ፣ አምባሳደር ነኝ።
የምር?
የምር። እና ከእነሱ product ኦች
አይ እኔም እኮ ፎቶቹን ላሳየህ ነበረ ግግም አልክብኝ እንጂ።
አሳይኝ። እሺ ችግር የለም አሳይኝ።
ኢንስታግራም አለ ታብሌት።
ኢንስታግራም ቤኒ እኮ የድሮ ላይ follow ያደረገኝ ነበረ። አሁን አለኝ። እኔ ኢንስታግራም ላይ ሂጂ። እንዲሁም እኔ ኢንስታግራሜን follow አድርጉኝ እያልኩኝ እኮ ነው። የእኔ ኢንስታግራም ላይ ሂጂ።
ይሻላል።
ቆይ እስኪ ኢንስታግራም
Search አድርግ ድማም Candles ብለህ። By the way የአኪያንን ፎቶች እኔ ነኝ የማነሳቸው። መጀመሪያ የአኪያን ያቸው።
አኪያ ማናት?
ቢዝነሴ ነው። አንተ ደግሞ
ቢዝነስ ያትም እንዴ? ማን ነው አኪያ? እሺ ቆይ ማን ነው ስምሽ?
ኢንስታግራም ላይ ማያ ማያ ኒያ አንድ አይነት እንትን ነው።
ኦ follow ካላረግሽኝ ይደብረኛል። እሺ አንቺ 5000 follower አለሽ።
ትንሽ እኮ ነው ታዲያ።
ደግሞ እንዳለ ቤኒ ነው። አረ ይሄ ነገር በኢየሱስ ክርስቶስ ስም። Oh my God, oh my God። እሺ oh my God።
Hello everyone, let's spend the day together. አቶ ቤኒ ናዝሬት መጥቶ ነበር።
ጉድ ጉድ። ጥሩ ያው ያልኩሽ ቱታ።
አወቅኩት አሁን።
የምፈራው ነገር ግን አንቺን ማግኘት ቁመት የምትበልጭኝ ከሆነ በጣም ይደብረኛል። ቤኒ ረጅም ነኝ ብሎኛል እና የቤኒ እኩያ ከሆንሽ
ረጅም ነው እሱ እኮ ሜትር ከ80 ምናምን ነው።
እኔ ሜትር ከ75 ነኝ።
2 ሴንቲሜትር ትበልጠኛለህ።
ከ74 ነኝ።
1 ሴንቲ።
ስለዚህ እንዲያቅፈሽኝ ምናምን ልትሄጂ ነው?
እንዴ bro ምናምን ብዬ እንዲያቅፌ ነው የምሄደው።
ኧረ አላገኘሽም።
ስቀልድ ነው። እሺ በቃ።
ነገሩ ችግር
በጣም flat ጫማ አድርጌ እመጣለሁ።
ቁመት የምትበልጠኝ ሴት በጣም hug ማድረግ ደስ ይለኛል። እንዲህ ግጥም።
እኔ ቁመትን የገመትኩት መቼ እንደሆነ ታውቃለህ? ከረዱ አጠገብ ሳይ ረዱ በጣም ጥንጥ ናት ለእኔ።
የት አግኝተሻት ታውቂያለሽ?
በአካል አይቻት አውቃለሁ። አንድ ቀን አግኝቻት አላውቅም፣ ግን በአካል እንዲያቻት አውቃለሁ።
ቆንጆ ናታ። ረዱን እኮ
በጣም she's so pretty. So profile ኤ ላይ አኪያ የሚል ነገር የለም፣ link የለም።
እኩል ነን እንዴ? ይሄ እኩል ነው እንዴ?
No ትበልጥ ቁመት difference ኣችሁ ያው ስለዋለው።
ትንሽ ነገር ትንሽ በልጣታል። ትንሽ ትንሽ። ስለዚህ ከአንቺ ምንም አይልም።
ምንም አይልም።
እሺ።
እኩል እንዳታስብ።
ስለዚህ አኪያ የሚል አለ አንቺ ላይ?
Profile ኤ ላይ ያለ tag ተደርጓል።
ከእኔ ያራቀሽ የሚልም ደግሞ ከፍተሻለሽ። አኪያ እሺ። Story, this story is unavailable.
Story እኮ አይደለም ያልኩት።
አኪያ የሚል እዚህ ጋር folder አለ አይደል? ይሄንን Account ጋር ነው።
እሱን አይደለም ያልኩት።
እሺ።
Tag የተደረገ account አለ።
እነዚህን
እንትኖቹን ያቸው ፎቶዎቹን። አዎ I took the pictures፣ ፎቶዎቹን እኔ ማነሳቸው።
እነዚህን
ውረድ ወደታች። ከቪዲዮ ውረድ ወደታች። ስለ እግዚአብሔር።
ቻይና ex ነበረሽ እንደ አንቺ? አይ ቻይና ex ነበረሽ ስልሽ እንዲህ ሰፋ አይልም እጅ እንዲህ። እሺ ይቅርታ፣ እሺ ስሜታዊ ሆኜ ነው። ይቅርታ ይቅርታ ይቅርታ። እሺ ኦ እነዚህ እሺ ኦ ያምራሉ። እሺ ለወንድ የሚሆን ስጦታ የለሽም? ለ10 ወንድ ስጦታ ልስጥ።
የወንድ እንትን የለኝም። ወንድ የሚወስደው ቦኔቶቹን ብቻ ነው።
በቃ ቦኔት ለወንድ ሪቫኖቹ ሪቫን እዚህ ማውቃቸው አሉ አራት ወንዶች ለእነሱ ስጦታ መስጠት ፈልጋለሁ።
ሪቫን?
ሪቫን ያስፈልጋል። አዎ።
ምን ይሰራላችሁ?
እኔ እንጃ የሆነ feminine የሆነ ባህሪ ያላቸውና እሱ ጎልቶ እንዲወጣ ሪቫን የምሬ ነው። Color በጎላ በሚል ደመቅ ባለ color ካለሽ ለእነሱ መስጠት።
አንተ ራስህ ቦኔት ያስፈልግሃል እኮ።
ቦኔት እኔ ፀጉር ያለቀ ያስፈልገኝ። አንድ ቦኔት አለኝ እዚህ ማላረገው የዛሬ ስንት ዓመት የመጣ ግን ቦኔት ብገዛም አላረገውም፣ ማታ ረሰዋለሁ። ግን እንትን ሪቫኖቹን ስጦታ መስጠት ፈልጋለሁ። የሆነ ቆይ ቲክቶክ ላይ ታውቂያቸው ይሆናል።
እኔ እኮ ላረሳሳ እየሞከርኩ ነው።
ቁጭ ብለው እንትን ቪዲዮ የሰው record ምናምን እንትን ይሉና ይፖስታሉ። እንትን ያው እንትን ነው፣ ማቀሳሰር ነው፣ ሀሜት ነው ስራቸው። ያው እንትን ረከቦትና ቡና ገዛላቸዋለሁ እና
ተመለስ በቃ ሞን።
አይደለም፣ አይ እሱን ልገዛላቸው ፈልጋለሁ። እንዴ record፣ ቆይ አንዴ፣ የራሴ record አልደረሰም።
እሺ፣ አሁን ለ chill እያደረገች ነው እና ከሀገር ውስጥ አለችም ወደ ሀገር ስትመለስ
አቤት ቅሌት፣ አቤት ቅሌት፣ አቤት ቅሌት፣ አቤት ሰዎች እናንተ ቆይ record ማታረጉት ነገር የለም። ቬሮኒካን አገናኘኝ ስል ነው የተቀረስኩት። በስመ አብ።
እንዴ ጥሩ ነው እኮ፣ ያገናኙሃል።
ኧረ እኔ እፈራለሁ።
እፈራለሁ።
እፈራለሁ። ቬሮኒካን አገናኘኝ ስል እኔ እዚህ አሁን አይ ቦኔት መሰጣቸውን ሰዎች ላሳይሽ ነበር። ቆይ እሺ።
ሞን እረፍ።
በዚህ ልክ እና
አዎ የምር አይ አይ የምር።
እረፍ። አልፈልግም እኔ ማየት፣ እረፍ።
ለምን?
እረፍ።
የምር አይ cute ልጆች ናቸው። ባርቢ በያቸው በቃ Barbie doll።
እረፍ።
እሺ።
እኔ ግን የምር የምር መሆን አንዳንዴ ታኮራኛለህ በጣም።
እንዴት?
በእውነት በቃ የሆነ ሰው የሚልህን ትሰማለህ፣ ትረዳለህ ምናምንና የምር የምር።
አልረዳም። እኔ አልረዳም። አራት ወንዶች gift ስጠን እያሉ ነው። ለአራቱ ልሰጥ ነው። አታስቁሚ። ምን ችግር አለው ለአንቺ? 400 ብር አሁን ጨምሬ ልክልሻለሁ።
አልሰጥም።
በአድራሻቸው ላኪ።
አልፈልግም፣ አልሰጥም። አልሸጥልህም።
ግን ሲያሳዝኑ ቆንጅዬ ናቸው። ቆንጅዬ ቆንጅዬ።
መሆን
እሺ ሞዴስ አለሽ? እርጥበት በጣም የሚችል። እኔ መርዳት አልችልም እንደ ሴት እህቶቼን አሁን ሰጠው እኮ አይደል?
አቃጥሎ ይሆናል። ግን ከማን ጋር ነው የምትውለው? ቆይ።
ግን አንድ
ያው 1500 ብር ገብቷል።
ገና አሁን?
አዎ።
አንቺ ራሱ አመሰግናለሁ አላልሽኝም። Business ሽን support ስላደረኩ ለ12 ሰው አላልሽኝም።
እንደዚህ አይደለም ማመሰግን፣ እንደዚህ አይደለም ማመሰግን።
እ?
መች ጨረስን? Live ልንወጣ ነው እንዴ?
አይ አይደለም፣ ግን አመሰግናለሁ ብትይ ደስ ይለኝ ነበር።
እንዴ እንዴት ነው የማላመሰግን? አውርተን እኮ አልጨረስንም።
እሺ፣ እንደዛ ከሆነ ጥሩ። አመሰግናለሁ ካልሽኝ ቸኮልኩ።
ቸኮል።
ቆይ እሺ፣ የድሮ መነጽር አላገኘውም ሳጥኔ ውስጥ። በስመ አብ። እሺ።
ገና ገና ማሞገስ ስጀምር አፋፌን አልከኝ። ታዲያ
እሺ ምን አልሽኝ?
ገና ማሞገስ ስጀምር አፋፌን አልከኝ።
አዎ፣ እሺ። አይ ችግር የለም። ለእኔ ማለት ነው ሞባይል ቤቶች ካላችሁ AirPod ስጡኝ። AirPod እየጣልኩኝ ተቸገርኩኝ። እግዚአብሔርን ካርቶኑ ብቻ ነው የቀረኝ አሁን። ወይ ማያ AirPod ግዢልኝ ለእኔ።
የእኔ AirPod ምን እንደሆነ ባሳየህ ትስቅብኛለህ።
እስቲ ምን ይሆናል?
By the way እኔ ነኝ የሰራሁት case ኡን።
ኦ አንቺ talented አይደለሽ እንዴ? በእናትሽ ለእኔ ፓንት
አንዱ ጠፍቷል፣ አንዱ የለም። ይሄንም ትላንትና ነው ያገኘሁት አንዱን። ከዛ ራሴን እየቀጣሁኝ ነው። ከቤት AirPod ይዘሽ አትወጭም ብዬ ራሴን እየቀጣሁት ነው።
እኔ ደግሞ የሆንኩት ደግሞ ብታይ ትስቂያለሽ። ይማ ነገሩ ይሄን አወቅሽው?
እሺ።
ይሄን AirPod የሳምሰንግ ጋላክሲ ነው። በጣም ጋላክሲ በጣም አሪፍ touch ነው ምናምን እና ገዝቼው እርግጥ አንድ አመት ተጠቅሜበታለሁ። ከዛም በኋላ የሆነ ቀን brother መኪና ይዞ ወደ ሰፈር ሲገባ ጨለማ ነው ሰፈራችንና እንዳያመልጠኝ ብዬ ሮጥልሻለሁ። እኔ ነፍሴን አላቅም ሮጣለሁ። አላገኘሁትም። እሱም ወደ ቤት ገባ። እኔም ተሯሩጬ ቤት ገባው። ከዛም በንጋታው ከቤት ስወጣ ስፈልገው ስፈልገው አጣሁት። AirPod የት ነው ያለው አልኩና ሄድልሻለሁ። ለካ ማታ ሳባረው ከኪሴ ውድቅ ብላለች እና መኪና አናቷ ላይ።
ባታገኘው ቢጠፋ ይሻል ነበር። በዛው
ቢጠፋ ይሻል ነበር። ቢጠፋ
ከምታየው ተሰብሮ።
ይሄ ደግሞ ይሄ AirPod ረዱ የላከች ነው። ላስገባት ወይስ ይጨንቅሻል?
አስገባት። ኧረ።
ትወጃታለሽ?
ትመቸኛለች፣ ደስ ትላለች በጣም።
ቆይ ይቅር ይቅር። ይሄ AirPod ደግሞ ማለት ነው።
እንዴ ማለት ቆይ አላይም አልሰማም ማለት ስለምወዳት ነው ማታስገባት?
ቆይ ታዩ ታዩ። ይሄ AirPod ደግሞ ምን እንደሆንኩ ልንገርሽ።
ብዙ አስገባት።
ይሄ ነገር እንድትሰማው ስላልፈለግኩ የሆነ ቤት ሄዳለሁ።
ብዙ አስገባት።
ልጅቷ ሴክሲ ናት፣ ቆንጆ ናት፣ ሀብታም ናት ምናምን። ማይሆን ነገሮች ብዙ ነገሮች ተፈጠሩ እና ተመልሼ መሄድ አልፈለግኩም። እዛ ቤት ረስቼው መጣሁ። በጣም መወደው AirPod ነው። ምን ላርገው?
አምጪ ነዋ።
ቤት ናና ውሰድ ተብያለሁ።
ሄደው ውሰዳ። አንተ ቆፍጠን በል እና ውሰደው። ደራርበህ ሂድ። እሺ።
ቻርጀሩ ራሱ አለ። ይኸው ቻርጀሩ ራሱ አልወጣም።